ዛሬ ጠዋት በአዲስ አበባ መስቀል አደባባይ የተካሄደው የድጋፍ ሰልፍ በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ይህ መርሃ ግብር በሰላም እንዲጠናቀቅ የአዲስ አበባ ፖሊስ ከፌዴራል ፖሊስና ከሌሎችም የጸጥታ አካላት ጋር በመቀናጀት የከወነ ሲሆን፣ ሰላማዊ ሰልፉ በሰላም እንዲጠናቀቅ ኃላፊነታቸውን ለተወጡ የጸጥታ አካላት በሙሉ ምስጋናውን አቅርቧል።
የከተማዋ ነዋሪዎችም በጨዋነት፣ በትዕግስትና በተባባሪነት መንፈስ የጸጥታ አካሉን በመደገፋቸው የአዲስ አበባ ፖሊስ በማህበራዊ ትስስር ገጹ አመስግኗል። በነገራችን ላይ በአዲስ ነገር ዝርዝር ይህንኑ የድጋፍ ሰልፍ ጉዳይ ዳግም እንመለከተዋለን።
የዓለም የምግብ ፕሮግራም ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ መቀለ የሰብአዊ ድጋፍ ጭኖ በረራ ሊያደርግ መሆኑ ተሰምቷል።
በኢትዮጵያ መንግስት በክልሉ የተናጠል ተኩስ አቁም ከታወጀ ወዲህ የዓለም የምግብ ፕሮግራም አሁን ከአዲስ አበባ ወደ መቀሌ የሚያደርገው በረራ ሁለተኛው መሆኑን የተነገረው። በዚህኛው በረራም ከ30 በላይ የሚሆኑ ግለሰቦችና የሰብአዊ እርዳታ አቅርቦት ሰራተኞች ወደ መቀሌ እንደሚጓዙ የውጭ ጉዳይ ሚኒስቴር አስታውቋል።
በባህር ዳር ከተማ ለግንባታ መሬት ተሰጥቷቸው የነበሩ 72 ኢንቨስተሮች የተሰጣቸውን ቦታ መነጠቃቸው ተነግሯል። የባህር ዳር ከተማ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ቅርንጫፍ ጽሕፈት ቤት እንዳስታወቀው ቦታዎች የተነጠቁት ለግንባታ የተረከቡት ኢንቨስተሮች በተቀመጠው የጊዜ ገደብ ግንባታውን ሳይጀምሩ ቦታዎቹን አጥረው በማቆየታቸው ነው።
ጽሕፈት ቤቱ የቦታ መንጠቅ እርምጃውን ከመውሰዱ አስቀድሞ ለአሰራር ያስቸገሩትን ባለሀብቶች ስም ዝርዝር ለይቶ ማስታወቂያ በማውጣት ስላሉበት ሁኔታ የሚገልጽ ማስረጃ እንዲያቀርቡ ቢጠይቅም ከሁለት ባለሀብቶች በስተቀር ማስረጃ ያቀረበ እንደሌለም አስታውቋል።
በባህር ዳር ከተማ ከዓመታት በፊት ጀምሮ ለኢንቨስትመንት በሚል እስካሁን 633 ሄክታር መሬት 650 ለሚሆኑ መካከለኛና ከፍተኛ ባለሀብቶች የተሰጠ ሲሆን፣ አሁን መሬታቸውን የተነጠቁት ኢንቨስተሮች ይዘውት የነበረው ቦታም 47.43 ሄክታር መሬት ነው ተብሏል።
ከተነጠቁት በተጨማሪ ሌሎች 30 የሚሆኑ ኢንቨስተሮችም ማስጠንቀቂያ የተሰጣቸው ሲሆን በተሰጠው ውሳኔ ላይ ቅሬታ ያላቸው ኢንቨስተሮች ለከተማ አስተዳደሩ የኢንቨስትመንት ቦርድ ቅሬታቸውን ማቅረብ እንደሚችሉም ተጠቁመዋል። ዜናው የኢቢሲ ነው።
የቅዱስ አማኑኤል የአእምሮ ስፔሻላይዝድ ሆስፒታል የሕክምና ክፍያ ጭማሪ ማድረጉን አስታውቋል።
ሆስፒታሉ ከዜጎች የመታከም አቅም አንጻር የነበረው ክፍያ ተመጣጣኝና ዝቅተኛ የነበረ ቢሆንም በአሁኑ ወቅት ግን በአገልግሎት ክፍያው ላይ ጭማሪ አድርጓል። ቀድሞ ለካርድ ይከፈል የነበረው 5 ብር ወደ 50 ብር ጭማሪ የተደረገ ሲሆን እንዲሁም ተኝቶ ለመታከም ይከፈል የነበረውም የገንዘብ መጠን መጨመሩን የሆስፒታሉ የሕዝብ ግንኙነት ኃላፊ አብዩ የኔ ዓለም ነግረውናል።
በሆስፒታሉ ተኝቶ የሚታከም አንድ ታካሚ በቀን ለአልጋና ለምግብ ይከፍል የነበረው የገንዘብ መጠን ከ3 ብር ወደ 177 ብር ጭማሪ የተደረገበት መሆኑን የሰማን ሲሆን፣ ይህ ክፍያ የመድኃኒትና የላቦራቶሪ ወጪን እንደማይጨምርም ገልጸውልናል።
አክለውም አንድ የአእምሮ ህመም ታካሚ በሆስፒታሉ ለመታከም የሚኖረው የቆይታ ጊዜ ከ32 እስከ 40 ቀን እንደሚደርስ የህዝብ ግንኙነቱ ለኢቢኤስ አዲስ ነገር የገለጹ ሲሆን በዚህም መሰረት አንድ ታካሚ በሆስፒታሉ የ40 ቀን ቆይታ ቢኖረው ለአልጋና ለምግብ ብቻ ከ7000 ብር በላይ ወጪ እንደሚያወጣ ያሳያል።
ከዚህ በፊት በሆስፒታሉ ተኝቶ ለመታከም ተገልጋዮች የሚያስይዙት ገንዘብ ከ400 ብር ወደ 9000 ብር ማደጉን የዘገበችው ሪፖርተራችን ሰላማዊት ሽፈራው ናት። ሆስፒታሉ የአገልግሎት ክፍያውን የጨመረው ጥር 10 ቀን 2013 ዓ.ም በነጋሪት ጋዜጣ በሚኒስትሮች ምክር ቤት በወጣው የፌዴራልና የዩኒቨርሲቲ ሆስፒታሎች የአገልግሎት ክፍያ ተመን መሰረት በማድረግ እንደሆነ ከሆስፒታሉ ያገኘነው መረጃ ያሳያል።
አቢሲኒያ ባንክ 600 ሚሊዮን ብር ለማበደር የሚያስችለውን ስምምነት ከተበዳሪዎቹ ጋር ተፈራርመዋል። ከባንኩ ጋር የብድር ስምምነቱን የተፈራረሙት ተቋማት ዳይናሚክ፣ ሀርቡ፣ መተማመንና ንስር የጥቃቅንና አነስተኛ ተቋማት ሲሆኑ ብድሩም በማስተርካርድ ፋውንዴሽን ያንግ አፍሪካ ወርክስ ስትራቴጂ መሰረት በተደራጀው ብሪጅስ ፕሮግራም አማካኝነት የተሰናዳ ነው ተብሏል።
ስምምነቱ ለጥቃቅንና አነስተኛ ተቋማት ትልቅ እንቅፋት የሆነውን የፋይናንስ እጥረት ችግር ለመቅረፍ የሚረዳ ሲሆን፣ በቀጣይም በቅርቡ ብሔራዊ ባንክ ያወጣውን ባንኮች ባላቸው አቅም ማበደር እንዲችሉ የሚያደርገው መመሪያ መተግበር ሲችል ችግሩ ይበልጥ እንደሚቀረፍም ተነግሯል።
በነገው ዕለት በይፋ ይጀመራል ተብሎ በሚጠበቀው የቶኪዮ 2020 ኦሎምፒክ ውድድር ኢትዮጵያ በአትሌቲክስ፣ በወርልድ ቴኳንዶ፣ ውሃ ዋናና በብስክሌት ትሳተፋለች ሲል የኢትዮጵያ አትሌቲክስ ፌዴሬሽን ገልጿል። ኢትዮጵያ በጃፓን መዲና በሚካሄደው የቶኪዮ ኦሎምፒክ ለመጀመሪያ ጊዜ በቴኳንዶ ውድድር እንደምትወከልም ተነግሯል።
በዚህ ውድድር ላይ የሚሳተፈው የኢትዮጵያ የአትሌቲክስ ልዑክ ቡድን 35 አትሌቶችን ይዞ ወደ ቶኪዮ ያቀና ሲሆን፣ ሀገራችን በአትሌቲክስ ከ800 ሜትር እስከ ማራቶን እንደምትካፈልና የወቅቱ የ5000ና የ10,000 ሜትር ክብረ ወሰን የያዘችው ለተሰንበት ግደይን ጨምሮ አትሌቶች በሰባት የተለያዩ ርቀቶች ተወዳዳሪ ሆነው እንደሚቀርቡም ተጠቁሟል። የቶኪዮ ኦሎምፒክ ነገ አርብ ሐምሌ 16 ቀን 2013 ዓ.ም ጀምሮ ነሐሴ 8 ቀን 2013 ዓ.ም ይጠናቀቃል ተብሎም ይጠበቃል።